إله إلا الله، لا إله إلا الله، لا إله إلا الله، ما لنا رب سواه.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ውድ የአፍሪካ ቲቪ ፕሮግራም ተከታታይ ሙስሊም ወንድሞቼና እህቶቼ እንዲሁም አባቶቼና እናቶቼ፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። የአምላካችን የአላህ ፍቃድ ሆኖ ዛሬም በድጋሚ ተገናኝተናል። ፈሊላሂ አልሐምዱ ወልሚና፣ ክብር ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። አልሐምዱሊላህ ረቢል ዓለሚን። የዛሬው ፕሮግራማችን አልበያኑ ፊ አርካኒል ኢማን፣ የእምነት ማዕዘናት ትንታኔ በሚለው ርዕስ ስር ሆኖ የመጀመሪያው የእምነታችን ክፍል የሆነው አልኢማኑ ቢላሂ ዐዘ ወጀል፣ በጌታችን በአምላካችን አላህ ማመን በሚለው ርዕስ ስር አራተኛውን ነጥብ አልኢማኑ ቢአስማኢላሂ አልሑስና ወሲፋቲሂ አልዑላ፣ በጌታችን መልካም ስሞችና ውብ ባህሪያት ማመን በሙስሊሞች የእምነት ቦታ ውስጥ ያለው ደረጃ ምን እንደሆነ የምንመለከትበት ነው። ስለዚህ ጉዳይ ባሳለፍነው ሳምንት የተወሰኑ መረጃዎችን በተለይ ደግሞ የአላህን ስምና ባህሪያት አምኖ ለመቀበል ልንከተላቸው የሚገቡ መሰረታዊ የሆኑ መርሆችን እንደ ናሙና ያክል አንድ ስድስቱን ተመልክተን ነበር። እናም ጌታችን አላህ ፍቃዱ ከሆነ ትምህርት እንዲሆነን ከህይወታችን ጋርም እንዲዛመድ የተወሰኑ ስድስት ስሞችንና ባህሪያቶችን በማንሳት ወይም ሰባት ማለት ነው፣ በእነዚህ ጉዳይ እንነጋገራለን ብያችሁ ነበር። ጌታ አላህ ፍቃዱ ከሆነ ኢንሻአላህ ዛሬ እንጀምራለን ማለት ነው። መጀመሪያና ግንባር ቀደም ተጠቃሽ እንዲሆን የፈለግኩት ከጌታችን ስሞች መካከል አንዱ አልዓሊም የተሰኘውን ስም መሰረት በማድረግ ነው። አልዓሊም ማለት አምላካችን አላህ አዋቂ ነው ማለት ነው። በቅዱስ ቁርአን ውስጥ አላህ ሁሉን አዋቂነቱን አልዓሊም፣ ዓሊምና ዓላም በሚለው ስሞቹ ሲገልጻቸው በተለያየ መልኩ ደግሞ አልኸቢር፣ አልሐኪም፣ አልለጢፍ እያለ ይህንኑ ረቂቅ ምስጢር አዋቂነቱንም በተለያየ መልኩ ይነግረናል። አልዓሊም የሚለው መለኮታዊ ስሙ በቅዱስ ቁርአን ውስጥ 157 ጊዜ ነው የተጠቀሰው። 157 ጊዜ በቅዱስ ቁርአን ላይ በተለያዩ ሱራዎች ላይ ተጠቅሷል። ዓሊም የሚለው 13 ቦታ፣ ዓላም የሚለው ደግሞ 4 ቦታ ተጠቅሷል ማለት ነው። በጥቅሉ አምላካችን አላህ አዋቂ የሆነ ጌታ ነው። ለሁ ሲፈቱል ዒልም፣ የእውቀት ባህሪ ያለው አምላክ ነው ማለት ነው። አልዓሊም ሲባል ስም ብቻ ሳይሆን ባህሪንም ጭምር ያዘለ ነው። ቁርአን ስለዚህ ጌታ አዋቂነት በብዙ ቦታ ይናገራል። ለናሙና ያክል የተወሰኑትን እንድንመለከት በሱረቱል አንዓም ምዕራፍ 6 ቁጥር 59 ላይ ጌታችን አላህ ስለ ራሱ ሲናገር ምን ይላል? ወዒንደሁ መፋቲሑል ገይብ፣ የሩቅ ነገር መክፈቻዎች በጠቅላላ እሱ ዘንድ ብቻ ናቸው ይላል። ገይብያት የሆኑ ነገሮች ሊያውቃቸው የሚችል ከሰው ወይም ከህዋስ የራቁ ሚስጥሮች በጠቅላላ አላህ ዘንድ ብቻ ናቸው። ላ ያዕለሙሃ ኢላ ሁ፣ ከሱ በስተቀርም የሚያውቃቸው ማንም የለም። እነዚህን የሩቅ ነገር መክፈቻ ቁልፎች ከጌታ አላህ በስተቀር ማንም የሚያውቀው የለም። ወያዕለሙ ማ ፊል በሪ ወልበሕር፣ በየብስና በባህር ላይ ያለውን ሁሉ ጠንቅቆ የሚያውቅ ጌታ ነው። በየብስ ላይ የሚደረግ ማንኛውም አይነት እንቅስቃሴ ያለ ሕያውም ይሁን ግዑዝ ነገር፣ እንደዚሁም በባህር ላይ በጥልቁ ጨለማ ውስጥ እንኳን ያለው ከጌታችን እውቀት የወጣ አይደለም። ወማ ተስቁጡ من ورقة إلا يعلمها። ሐታ ሌላው ይቅርና የዛፍ ቅጠል እንኳን ደርቃም ይሁን ጠውልጋ መሬት አትረግፍም፣ መሬት አትወድቅም እርሱ ቢያውቃት እንጂ ይላል። ለዓላማ የተፈጠርነው እኛ የሰው ልጆች ከአምላካችን ከአላህ እውቀት ልንሸሸግ ይቅርና ለሰው ልጆች ግልጋሎት የተፈጠሩት እጽዋት እንኳን ቅጠላቸውም ይሁን ማንኛውም ቅርፊታቸው ደርቆም ይሁን ጠውልጎ መሬት አይወድቅም አላህ ያወቀው ቢሆን እንጂ ነው። አንድ ቅጠል ቢረግፍ መቼ እንደረገፈ፣ የት እንደረገፈ፣ በምን ምክንያት እንደረገፈ አምላካችን አላህ ያንን ቅጠል ወይም ቅጠሉ የተሰባሰበበትን ዛፍ በጥቅሉ እጽዋትን ከመፍጠሩ በፊት ስለ ቅጠሉ ሙሉ እውቀት ያለው አምላክ። ጉዳዩን ይበልጥ በማጠናከርም ሲናገር አምላካችን አላህ ምን ይላል?
ولا حبة في ظلمات الأرض ولا رطب ولا يابس።
በመሬት ጨለማዎች ውስጥ ከቅንጣት እንኳ ቢሆን እርጥብም ይሁን ደረቅ የሚባል ነገር ፈጽሞ የለም። ይሄ እርጥብም ደረቅም የተባለው ቅንጣት ታክል የምታክለውም
إلا في كتاب مبين።
ግልጽና አብራሪ በሆነው መጽሐፍ ለውሀል መሕፉዝ ላይ ቀድሞ የሰፈረ ቢሆን እንጂ። አላህ አስቀድሞ አውቆ በለውሀል መሕፉዝ ላይ ካሰፈረው ውጪ በዚህ universe ላይ የሚታይ matter የሚባል ነገር ራሱ የለም። አተም እንኳ ቢሆን ከአላህ እውቀት አይርቅም። The smallest particles of an element የምንለው አተም ከጌታችን እውቀት ፈጽሞ ሊሸሸግ እንደማይችል አምላካችን ነግሮናል። በጥቅሉ
وعنده مفاتح الغيب
የሩቅ ነገር መክፈቻዎች በጠቅላላ እሱ ዘንድ ናቸው ነው። እነዚህን በሱረቱ ሉቅማን 31ኛው ሱራ አንቀጽ 34 ላይ አብራርቶታል። የመጨረሻው አየት ሱረቱ ሉቅማን 34ኛው አየት ላይ
إن الله عنده علم الساعة።
አላህ የቂያማ እውቀት እሱ ዘንድ ብቻ ነች፣ ከሱ በቀር የሚያውቀው የለም። ትንሳኤ ወይም ቂያማ መቼ ትቆማለች ከአላህ ውጭ የሚያውቅ የለም።
وينزل الغيث።
ዝናብንም የሚያወርድ እሱ ነው። ዝናብ መቼ እንደሚወርድ የት ቦታ ላይ ከመሬት ክፍል እንደሚያገኝ ከአላህ ውጪ ማንም ሊያውቅ አይችልም። የመስኩ ምሁራን ወይም በጉዳዩ ላይ ጥናት ያደረጉ ሜትሮሎጂስቶች ልምዳቸውን መሰረት አድርገው መላምት ወይም ግምት ከማስፈር ውጪ እርግጠኛ በሆነ መልኩ ሊናገሩ አይችሉም። ዒልም ማለት ትርጓሜው በመላምትና በግምት የሚገኝ ሳይሆን ኢድራኩ ሸይኢን ዐላ ማ ሁወ ዐለይህ፣ አንድ ነገር ባለበት ሁኔታ completely ምንነቱን ማወቅና መረዳት። ነገ እዚህ ቦታ ከፊል በረሃማ፣ እዚህ ቦታ ከፊል ደመናማ ሊሆን ይችላል ወይም እንደሚሆን ይገመታል ማለት ማወቅ አይደለም። ሁለተኛ ደግሞ እዚህ ቦታ ሲባል ላቡደ አን የኩነ ምን መሆን አለበት? ግዴታ ተህዲዱል መካን ስፍራው መገደብ አለበት። አዲስ አበባ ወይም ጅማ ከሚባል አዲስ አበባ ውስጥ የት ስፍራ? ኑር ሰፈር በኒን መስጂድ አካባቢ፣ ኑር መስጂድ አካባቢ ወይስ አንዋር መስጂድ ወይስ የት? አምላካችን አላህ ዝናብን የሚያወርድ እሱ እንደሆነ ሁላ ይሄ ዝናብን የሚያገኘው ወይም የሚያረጥበው የመሬት አካል ራሱ የት እንደሆነ ያውቃል ነው የምንለው። ይገምታል ወይም ይሞክራል አይደለም።
ويعلم ما في الأرحام።
እንደዚሁም በማህፀን ውስጥ ያለውን የሚያውቅ ብቻውን የሆነ ጌታ አላህ ነው ይላል። ከሱ ውጭ ማንም አያውቅ። የሕክምና ባለሙያዎች ዶክተሮችም ቢሆኑ ሊናገሩ የሚችሉት በመሳሪያ ታግዘው አይተው ያዩትም የተወሰነ ነገር ነው። ጾታውን ሊሆን ይችላል ወይ ደግሞ ባዩበት ሰዓት ጽንሱ ያለበትን የእድገትና የጤንነት ደረጃ ሊሆን ይችላል። ያንን ነው የሚናገሩት። አሁንም ዒልም ተብሎ አይሰኝም። በጣም እጅጉኑ ከአይን የራቀን ነገር በማይክሮስኮፕ በአጉሊ መነጽር አንተ ስትመለከተው ቀርቦ አየኸው ማለት ከሰው የተሰወረ ነገር አወክ ማለት ነው እንዴ?
ማወቅና ማየት የሚገናኙ ነገሮች ስላልሆኑ ማለት ነው። ስለዚህ እነሱም በመሳሪያ ታግዘው ኢንዶስኮፕም ይሁን ማንኛውም መሳሪያ ማህፀን ውስጥ ያለውን ጽንስ ቢያሳያቸው፣ ጾታው ላይ ሄደው ወንድ ይሁን ሴት ቢናገሩ፣ የጤንነቱን ደረጃ አሁን ያለበትን ባዩበት ሰዓት ቢናገሩ፣ ጌታችን አላህ በእውቀቱ ከተለየበት ጋራ ምንም ያገናኛቸው ነገር የለም። አላህ እኮ አውቃለሁ ያለው በሌላ አየት እንዳብራራው ማ ተሕሚሉ ኩሉ ኡንሳ፣ እያንዳንዲቷ ሴት የምታረግዘውን ነው ያለው። ያረገዘችውን አይደለም ያለው፣ የምታረግዘውን አውቃለሁ። መሐመድና ኸዲጃ ቢጋቡ ከሁለቱ የሚገኘው የመጀመሪያ ልጃቸው ወንድ ነው ሴት? ነገሩ ማወቅ ብቻ ሳይሆን ቀድሞውንስ የሚሰጥ ማን ሆነና? የሃቡ ሊመን የሻኡ ኢናታ ወየሃቡ ሊመን የሻኡ ዙኩር አይደለም የሚለው? ለምሻው ሰው ወንድን ለምሻው ሴትን ብቻ ሰጣለው። አው ዩዘውጅሁም ዙክራና ወኢናታ፣ ከፈለኩ ደግሞ ወንድና ሴት አድርጌ እያጠናዳሁኝ ታላቅ ታናሽ አድርጌ እለግሳለሁ ይላል ጌታችን አላህ። ስለዚህ የሱ እውቀት በጽንስ ላይ ያለው የህክምና ባለሙያዎች ካላቸው ጋራ መጀመሪያም ላ ወጅሀ ሊልሙቃረና ምናነጻጽርበትም በር የለንም ማለት ነው። አላህ በማህፀን ውስጥ ያለን ነገር ሙሉ እውቀት አለው። ማህፀኑን ሰንጥቆ ከወጣም በኋላ በዚህ ዓለም ላይ ስለሚደርሰው እጣ ፈንታ ጭምር ነው የሚያውቀው። በሰላም ይወጣል ወይስ ሞቶ ወይስ ምን አደጋ ደርሶበት ዱንያ ላይ ምን ይሆናል ሐታ ኢላ አን ተቁመ ሰዓ ቂያማ እስከሚቆም ድረስ ያለውንም ማለት ነው። እንደዚሁም ቀጥሎ አየቱ ምን ይላል?
وما تدري نفس ماذا تكسب غدا።
ማንኛይቷም ነፍስ ነገ ምን እንደምትሰራ ነገ ምን እንደምታደርግ አታውቅም፣ እኔ ብቻ ነኝ የማውቀው። ያንተ ድርሻ ስለ ነገ አሁንም በግምትና በእቅድ ላይ የተመሰረተ እንጂ በእውቀት ላይ የተመሰረተ አይደለም። ነጋዴም ሁን ተማሪም ሁን ነገ ምን ታረጋለህ ብትባል እንደ ነጋዴነትህ ጠዋት 2 ሰዓት ተኩል ሱቄን እከፍታለሁ፣ 3 ሰዓት ላይ እንደዚህ ያደርጋለሁ፣ 4 ሰዓት ላይ እንደዚህ ያደርጋለሁ ብለህ ፕሮግራም ትነድፍ ይሆናል። ተማሪውም በትምህርቱ እያንዳንዱ በተሰማራበት የስራ መስክ ነገ ላይ ያለውን ፕሮግራሙን ዛሬ ላይ ሆኖ ሊናገር ይችላል። ይሄ ግን እውቀት ሳይሆን የሚሰኘው እቅድ ነው የሚባለው። ለምን ሊሳካም ላይሳካም የሚችል ነገር ነው። አንድ ሁለተኛ ተሳክቶስ በተባለው መልኩም አይሳካም፣ ይዛነፋል፣ ወይ ቀደም ብሎ ወይ ወደፊት ሂዶ። ለዚህ ነው 2:30 ሄደህ ከፍታለሁ ያልከው ሰው ነገን አላህ ፈቃዱ ሆኖ ያደርስህና 3 ሰዓት ትከፍታለህ። ምን ነው ትላንት 2:30 ብለህ አልነበር ወይ ብትባልስ ምን ልትል ነው? መኪና crowded ሆነ። አሃ crowded ኡን መጀመሪያ አላወቅከውም ነበር፣ እንዴት አድርጌ ነው ማውቀው ትላለህ። ስለዚህ 2:30 እቅድህ እንጂ እውቀትህ አልነበረም ማለት ነው። ስለዚህ እቅድና ፕሮግራም የሚለያዩ ነገሮች ናቸው። እቅድ ከሆነ ሰው የ10 ዓመትም የ20 ዓመትም እቅድ ሊያወጣ ይችላል። መንግስት የዓመት ወይም የ5 ዓመት መርሃ ግብር ከወዲሁ ሊነድፍ ይችላል። ይሄ ማለት ያውቃል ማለት አይደለም። አምላካችን አላህ ግን ነገሮች ሁሉ የት እንደሚሆኑ ምን ሊሆኑ እንደሚችሉ ቀድሞ የሚያውቅና የሚረዳ ጌታ ነው። ስለዚህም አላህ እኔ ብቻ ነኝ ማውቀው። መጨረሻ
وما تدري نفس بأي أرض تموت፣
ማንኛይቷም ነፍስ የትኛው መሬት ላይ እንደምትሞት አታውቅም ማለት። ኢንሻአላህ ካፍታ ቆይታ በኋላ እንመለስበታለን። ይህንን አየት ሁላችሁም ባላችሁበት ቦታ ሆናችሁ ጠብቁኝ።
إلا الله لا إله إلا الله ما لنا رب سواه.
لا إله إلا الله ما لنا رب سواه.
ከአፍታ ቆይታ በኋላ ተመልሰናል። አልሐምዱሊላህ። እና በአምስተኛ ደረጃ ጌታችን አላህ ምን ይላል?
وما تدري نفس بأي أرض تموت።
ማንኛይቷም ነፍስ በየትኛው ምድር ላይ እንደምትሞት አታውቅም ነው የሚለው። በዚህ በእውቀቱ የተለየው አምላካችን አላህ ብቻ ነው። ምናልባት ወንድሞቻችንን እህቶቻችንን ለመቅበር ኮልፌ የሙስሊሞች መካነ መቃብር ላይ ሄደን ስናሳርፍ እኛ እኮ ነገ እዛ ጋ ነው የሚደርሰን እንላለን። በጥቅሉ ሀበሻንን በሀበሻ ምድር ነው የምንሞተው የምንቀበረውም እዚህ ነው ብለን ስለምንናገር ሩህህ የምትወጣው ዕለተ ሞትህ ሲደርስ የት እንደሆነ ታውቃለህ? አታውቅም። ምናልባትም ላንተ የሚሆን ፍቱን መድኃኒት ታይላንድ አገር አለ የሚል ወሬ ስትሰማ የዛኔ ገንዘብ ተበድረህ ታይላንድ ትወጣና ወይ plane ላይ ወይ አገሩ እንደገባህ ትሞት ይሆናል። ማን ያውቃል? ፍራሽህ ላይ ነው የምትሞተው ወይስ ሆስፒታል እያለ ወይስ በመንገድ ነው ሩህህ የሚወጣው? መቼ ሰው በእቅድና በፕሮግራምስ ሞቶ ያውቃል? ያለ ፍላጎቱ ያለ እቅዱ ያለ ፕሮግራሙ የተፈጠረና የተወለደ ሰው እንዴት በፍላጎቱና በእቅዱ ሊሞት ይችላል? አላህ በወሰነው ቀን በወሰነው ቦታ እሱ በወሰነው አይነትና ሁኔታ ብቻ ነው የሰው ልጅ ሊሞት የሚችለው። ማንኛይቷም ነፍስ የትኛው የመሬት ክፍል ላይ ሩሃ ሊወጣ እንደምትችል አያውቅም እያለ ነው። ይህንን የሚያውቅ ጌታችን ብቻ ነው።
إن الله عليم خبير።
አምላካችን አላህ አዋቂ፣ ረቂቅ፣ ውስጠ አዋቂ የሆነ ጌታ ነው ይላል። ተጨማሪ በሱረቱ ዩኑስ ምዕራፍ 10 ቁጥር 61 ላይ ምዕራፍ 10 ቁጥር 61 ላይ
وما تكون في شأن
በምንም ነገር ላይ አትሆንም ይላል ለነቢያችን አለይሂ ሰላቱ ወሰላም። ኺጣቡ ለሳቸው ቢሆንም እኛንም ጭምር አብሮ ይመለከተናል።
وما تتلو منه من قرآن
ከእርሱ ከቁርአንም የምታነብ አይደለህም።
ولا تعملون من عمل
ከስራም ማንኛውንም አይነት ስራ ልትሰሩ አትችሉም። ያ የምታደርጉትን ነገር
إلا كنا عليكم شهودا
እኛ በእናንተ ጉዳይ ላይ ተቆጣጣሪዎች ተጠባባቂዎች ብንሆን እንጂ ከኛ ቁጥጥርና እይታ ውጭ በሆነ መልኩ ምንም አይነት እንቅስቃሴ ላይ አትገኙ።
إذ تفيضون فيه
ስራ ውስጥ ገብታችሁ ስራውን እንድትጀምሩት እንቅስቃሴያችሁን እንድታከናውኑ የኛ እውቀትና ቁጥጥር ቢኖርበት እንጂ ከኔ እውቀትና ቁጥጥር ውጭ በሆነ መልኩ በምንም አይነት እንቅስቃሴ ውስጥ ልታከናውኑ አትችሉም ይላል ጌታችን። ከዛ ጉዳዩን ይበልጥ ሰፋ አድርጎ ሲነግረን ምን አለ?
وما يعزب عن ربك مثقال ذرة وما يعزب عن ربك من مثقال ذرة في الأرض ولا في السماء
በሰማይም ሆነ በምድር የብናኝ ክብደት مثقال ذرة አተም እንኳ ቢሆን ከጌታ እውቀት ፈጽሞ ሊርቅ አይችልም። ትንሿ አተም
ولا أصغر من ذلك ولا أكبر
ከዚህ ከአተም ያነሰ ሌላ ክፍልፋይ ወይም ትንሽ የሚባል ነገር የለም። ከእርሱም የተለቀ ምንም ነገር የለም።
إلا في كتاب مبين
ግልጽ በሆነው መጽሐፍ ለውሐል መሕፉዝ ላይ ቀድሞ የሰፈረ ቢሆን እንጂ። ስለዚህ ከአምላካችን አላህ አተም እንኳ ሊርቅ አይችልም። አጠቃላይ በእያንዳንዱ የ universe ክፍል ላይ የሚከናወነው ሁሉ ቀድሞውንም በአምላካችን አላህ እውቀት ስር ያለና የታወቀ ነው። ጌታችን ሳያውቀው የሚከናወን ነገር የለም። ስለዚህ አምላካችን አላህ ነገሮችን ሁሉ ያውቃቸዋል። ጁምለተን ወተፍሲለን፣ በጥቅሉም በዝርዝሩም እያንዳንዱን የሚያውቅ ጌታ ነው ማለት ነው። በሱረቱ ራዕድ 13ኛው ሱራ አንቀጽ 9 እስከ 10 አንቀጽ 9 እስከ 10 الله يعلم ما تحمل كل أنثى። አላህ እያንዳንዲቷ ሴት የምታረግዘውን ያውቃል አለ። ያረገዘችውን ሳይሆን የምታረግዘውን ያውቃል።
وما تغيض الأرحام።
ካረገዘችም በኋላ ማህፀን የምታጎድለውን አላህ ያውቃል።
وما تزداد።
እንዲሁም የምትጨምረውን።
وكل شيء عنده بمقدار።
እሱ ዘንድ በታወቀ ልክና መጠን የሚከናወን ነው ማንኛውም ነገር በጠቅላላ ይላል። ቀጠለና ጌታችን አላህ ዘጠነኛው ላይ
عالم الغيب والشهادة الكبير المتعال።
ጌታችን አላህ ሩቁንም ቅርቡንም አዋቂ ነው። ሩቅ ሲባል ለጌታችን ማለት አይደለም። በሰዎች ዘንድ ቅርብ ነው ተብሎ የሚታሰበው፣ እጅግ በጣም የራቀ ነው ተብሎ የሚታሰበውን ሁሉ አላህ በኩልነት ያውቃቸዋል። አልከቢሩል ሙተዓል ከሁሉ በላይ ታላቅ የሆነ ጌታ፣ ከቢጤና ከአምሳያ የጠራ፣ ፈጽሞውንም በባህሪው አምሳያ የሌለው፣ ከነውርም የጸዳ ጌታ ነው።
سواء منكم من أسر القول ومن جهر به።
ከእናንተ ውስጥ ድምፁን ከፍ አድርጎ በመጮህ የተናገረም ሆነ ንግግሩን በሚስጥር የመሰጠረ የደበቀ አላህ ዘንድ እኩል ነው። ልዩነቱ እዛው እናንተ ዘንድ ነው እንጂ እጌታችሁ አላህ ዘንድ አውጥታችሁ ጩኻችሁ ብትናገሩ፣ ከጓደኞቻችሁ ጋር በሚስጥር ብትሾካሸኩ፣ ሀታ ለጓደኛም ደብቃችሁ ነፍስያችሁን ብታጫውቱ በጉዳዩ ላይ አላህ ዘንድ ለውጥ የለውም። ሁሉም እሱ ዘንድ የታወቀ ጌታ ነው። ስለዚህ አምላካችን አላህ ሁሉን አዋቂ ነው ብለን እናምናለን። እንደውም አንድ ክስተት ነበረ። ሱረቱል ሙልክን መጥቀስ እፈልጋለሁ። ነቢያችን አለይሂ ሰላቱ ወሰላም አንድ ልጅ ይሞትባቸዋል። ከማርያ የተወለደው ኢብራሂም ማለት ነው። ታዲያ በዚህ ሰዓት ከጠላቶቻቸው መካከል አንዱ ቀንደኛ ጠላት ወደ ቢጤዎቹ ዘንድ ሄደና እንኳን ደስ ያላችሁ የሙሐመድ ወንድ ልጁ ሞቶበታል፣ ስለዚህም ዘሩ ተቆርጧል፣ እሱም ባጭር ጊዜ ይሞታል፣ ዳዕዋው ከሱ ጋር አብሮ ይቀበራል በማለት ይሄን የምስራች ለጓደኞቹ ያበስራቸዋል። አምላካችን አላህ በዚህ ሰዓት ሱረቱል ከውተርን ያወርደዋል። ምን ይላል ጌታችን አላህ?
إنا أعطيناك الكوثر።
እኛ ላንተ ከውሰርን ሰጠን፣ በጀነት የሚገኘውን መጠጥ ሐውድን ላንተ ለገስነ። አው ሚነል ከስራ እጅግ በጣም ብዙ ኒዕማዎችን ሰጥተንሃል።
فصل لربك وانحر።
ስለዚህ ለጌታህ ብቻ ስገድ፣ በስሙም እረድ።
إن شانئك هو الأبتر።
ዘሩ የተቆረጠ ማለት ግን አንተን የሚጠላህ ብቻ ጠይህ እሱ ነው ዘሩ የተቆረጠ፣ ያንተ ዘር ይቀጥላል አላቸው። ሙሽሪኮች ደነገጡ። ወሬያችንን ለሙሐመድ አለይሂ ሰላቱ ወሰላም ማን ነገረው አሉ። ድምጻችንን ከፍ እያደረግን ስለ ጮህን አይደለም የተጋለጠው። ስለዚህ ካሁን በኋላ አዩሃ الناس አሲሩ ቀውለኩም ሐታ ላ የስማዕ ኢላሁ ሙሐመድ፣ የሙሐመድ አምላክ እንደወትሮ ስትጯጯሁ እንዳይሰማችሁ ወሬያችሁን በሚስጥር አድርጓል። ጌታችን በዚህ ሰዓት ከሰባት ሰማይ ከአርሽ በላይ የሆነው አምላካችን አላህ ሱረቱል ሙልክ ቁጥር 13 እስከ 14 ያለው በመላእክው ጅብሪል አለይሂ ሰላም አማካኝነት እንዲወርድ አዘዘ። ምን አላቸው?
وأسروا قولكم أو اجهروا به።
ሰዎች ወይ ስትናገሩ ቃላችሁን በሚስጥር አድርጉ ወይ ደግሞ ድምጻችሁን ከፍ አድርጋችሁ ተጯጯሁ። እርሱ እኮ
إنه عليم بذات الصدور።
ከሚስጥርም የዘለለውን በልቦቻችሁ ላይ የተሸሸገውን የሚያውቅ ጌታ ነው። ነገ ከነገ ወዲያ ምን እንደምታደርጉ ገና ከወዲሁ በልባችሁ አስባችሁ ያቀዳችሁትን ጭምር የሚያውቅ ጌታ እኮ ነው። ማወቁን ደግሞ ሲገልጽላቸው በ logic ምን አላቸው?
ألا يعلم من خلق።
እሱ ፍጡራኖችን የፈጠረው ሆኖ ሳለ ስለፈጠረው ፍጡር አያውቅም እንዴ?
وهو اللطيف الخبير።
እርሱ ረቂቅ ውስጥ አዋቂ የሆነ ጌታ ነውና ይላል። ስለዚህ አምላካችን አላህ እንደዚህ አይነት አዋቂ ጌታ መሆኑ በቁርአን ተነግሮናል። ነቢያችን አለይሂ ሰላቱ ወሰላም እብን ዑመር ረዲየላሁ ዐንሁማ፣ አብዱላህ እብን ዑመር ማለት ነው፣ ባስተላለፉልን ዘገባ መሰረት እንዲህ ብለዋል የአላህ መልእክተኛ፦ መፋቲሑል ገይቢ ኸምሱን ላ ያዕለሙሃ ኢለላህ። የሩቅ ነገር መክፈቻ ቁልፎች አምስት ናቸው፣ ከጌታችን አላህ በስተቀር የሚያውቀው የለም። አንደኛ ላ ያዕለሙ ማ ፊ ገድን ኢለላህ፣ ነገ ምን ይከሰታል ከጌታችን ውጭ የሚያውቅ የለም። ካሁን በኋላ ስላለው ነገር ሁሉ በጠቅላላ አላህ ብቻ ነው የሚያውቀው። ወላ ያዕለሙ ማ ተጊዱ ልአርሓሙ ኢለላህ። ሁለተኛ ማህፀን የምታጎድለውን ከአላህ ውጪ ማንም ሊያውቅ አይችልም። ሶስተኛ ወላ ያዕለሙ መታ ያእቲ ልመጠሩ አሐዱን ኢለላህ፣ ዝናብ መቼ የት ቦታ ላይ እንደሚመጣ ከጌታ አላህ ውጪ የሚያውቅ የለም። ወላ ተድሪ ነፍሱን ቢአይ አርድን ተሙት፣ ማንኛውም ነፍስ በየትኛው መሬት ላይ ሩሃ እንደሚወጣ እንደምትሞት አታውቅም ከአላህ በቀር። ወላ ያዕለሙ መታ ተቁሙ ሰዓቱ ኢለላህ፣ ቅያማ ወይም ሰዓቲቷ መቼ እንደምትቆም ከአላህ በስተቀር የሚያውቅ የለም። ረዋሁ አልቡኻሪ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው ማለት ነው። ስለዚህ እስካሁን ባየናቸው ቁርአናዊና ሐዲሳዊ ትምህርቶች ምን መውሰድ እንችላለን? አምላካችን አላህ በስሙ አልዓሊም ዓላም የሆነ ጌታ ነው። በባህሪው ደግሞ ለሁ ሲፈቱል ዒልም እውቀት ያለው ጌታ ነው። የእውቀት ባህሪን የተጎናጸፈ ጌታ ነው። ሐታ በዚህ ባህሪው ፍጡራኖችን የሚያሳውቅ ፍጡራንንም ጭምር የሚያስተምር ነው ማለት ነው። ይሄ ደግሞ በተግባሩ በፊዕሉ የሚገልጸው ነው። ለዚህ ነው አምላካችን አላህ ባሮቹን ከእውቀቱ የሚያስተምራቸው። የሰው ልጅን አስተምሮታል። علم الإنسان ما لم يعلم፣ የማያውቅ የነበረውን ሰው ባሳወቀው ጌታ ስም አንብብ ይላል። አላህ ነው እውቀትን የሚለግስ ማለት ነው። ወተቁላህ ወዩዓልሙኩሙላህ፣ አላህን ፍሩ አላህ እናንተን ያሳውቃችኋል ብሎ ራሱ ቃል በገባው መሰረት ማለት ነው። ስለዚህ ጌታችን አላህ ሁሉን አዋቂ የሆነ ጌታ ነው ብለን ነው የምናምነው። ኢንሻአላህ ወደ ቀጣዩ ባህሪ ከመግባታችን በፊት ስለዚህ ጉዳይ ላይ የተወሰነ በፍጡራንና በአላህ እውቀት መካከል ያለውን ልዩነት መግለጽ ይገባናል። የፍጡራን እውቀት ምን ማለት እንደሆነ፣ የጌታችን እውቀት ከፍጡራን እውቀት እንዴት እንደሚለይ አላህ ከፈቀደ በቀጣዩ ፕሮግራም ይህንን ነጥብ እንመለከተዋለን። ለዛሬ እዚህ ላይ ይብቃን። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰና። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
لا إله إلا الله، لا.